ለዘሃለኩሙ እምላዕሉ ወእምታሕቱ፣ ከታችም ከላይም ላላችሁ ሁላችሁ ጸጋና ሰላም ይብዛላችሁ። እግዚአብሔር ይመስገን። እንግዲህ የልደትን ነገር ሲተረክ በእርግጥ በመጽሐፍ ቅዱስ በዚህ ቀንና በዚህ ወር የሚል ቃል በቃል የተጻፈ የለም። በምርምር የተገኙ በርካታ ቀናቶች ነበሩ። በምርምር የተገኙ ክርስቶስ የተወለደባቸው ተብለው ቢያንስ ማለት ነው ለ20 ዓመት፣ ለ30 ዓመታት ያህል፣ ለ40 ዓመታት ያህል ሲከበሩ የነበሩ በርካታ ቀናቶች ነበሩ። በርካታ ቀናቶች ለምሳሌ ላንሳ ትንሽ፣ መጋቢት 24 እና መጋቢት 25፣ መጋቢት 28 እነዚህ የጌታ የልደት በዓላት ተብለው ሲከበሩ ኖረው በኋላ የኋላ ሊቃውንት ተነስተው ደግሞ አይ ይሄ ነገር ትክክል አይደለም ብለው እንደገና ራሳቸው ደግሞ ተመራምረው ያገኙት ነገር ሚያዝያ 2 ይሆናል። ሚያዝያ 2 ለ25 ዓመታት ያህል እንደዚህ አይነት ነገር ሲከበር ቆይቶ ብቻ ግንቦት 25ም ግንቦት 20ም ህዳር 18፣ ጥር 6 የመሳሰሉ ቀናቶች የልደት የጌታ የተወለደባቸው ዕለታት በሚል ምክንያት ሲከበሩ ኖረዋል። አንዱ እየተነሳ ሌላው እየሻረው፣ ሌሎቹ እየተነሱ ሌሎቹ እየሻሩት እንዲህ እያለ ሲሄድ ቆይቷል። ለምሳሌ ያህል በዚህ ታህሳስ 25 ደግሞ የመጨረሻው የተከበረበት ነው። ታህሳስ 25 የተከበረበት ነው እና እሱንም ቢሆን የፀሐይ አምላክ ሲባል የነበረ በፀሐይ አምላክ በጣም ትልቅ እንደ ትልቅ በዓል ተደርጎ በዓለም ላይ የተቆጠረ በዓል ነው። ትልቅ በዓል ነበረና ሀዲገ ልማድ ጽኑዕ ውእቱ፣ ልማድን ማስጣል ከባድ ነው በሚል ምክንያት ለምን ይህንኑ በዓል የጌታ ልደት አንለውም፣ ጌታ የተወለደበት ተብሎ ለምን አይከበርም በሚል ልክ ሁላችሁም እንደምታውቁት ኤርሚም በድርሳነ ሚካኤል ላይም ተጽፏል። ህዳር 12 ቀን ዙሃል የተባለ ጣዖት በግብፅ አገር የሚመለክበት ነው፣ የሚታጠንለት ነው። ህዳር 12 የሚካኤል አይደለም። ነገር ግን ሀዲገ ልማድ ጽኑዕ ውእቱ፣ አቡነ ጎርጎርዮስም የኢትዮጵያ ታሪክ ላይ እንደጻፉት ልማድን ማስጣል ከባድ ነው በሚል ምክንያት ዙሃልን ማስጣል ሲያቅታቸው ሚካኤል ለምን አንለው በሚል ወደ ሚካኤል እንዲዞር ስሙን ሚካኤል ብለውታል። እንደዚህ ባሉ ቀናቶች እየተገኘ አንዱ እንትን እያለ ሌላው እየሻረ የሄደበት ነው። የኢትዮጵያ ሊቃውንት ግን አጠናን ያሉበትን ነገር የራሳቸው እንግዲህ እያንዳንዱ የቱ ጋር መረጃ ለማቅረብ ትንሽ ካለው የጊዜ እጥረት የተነሳ እንትን ልበለውና 25 ቀን መስከረም 25 ነው። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በግብፅ ሞግዚትነት ስትተዳደር ስለኖረች የራሷ ቀኖና ማሻሻል፣ ራሷ ያገኘችውን ምርምር በይፋ ለሕዝብ መናገርና ሕዝብ እንዲያውቀው ማድረግ አትችልም ነበር። ከዚህ የተነሳ ግብፅ ከሌላው ዓለም ጋር በመስማማት ህዳር 25 ተወለደ የተባለበትን የፀሐይ አምላክ ወደ ክርስቶስ ልደት ተቀይሮ በክርስቶስ ስም እንዲሆን የተስማማበት፣ ዓለም ሁሉ የተስማማበት፣ ግብፅም አብራ የተስማማችበት ስለሆነ በዛ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምሁራንም የሚቀበሉት የመስከረም 25 ቢሆንም ቅሉ ግን ከዚሁ ቀጥለው ሄደዋል። ከግብፅ ጋር በመስማማት ማለት ነው። እግዚአብሔር ይመስገን። ይሄኛውን እንዲህ ካልኩኝ እንዲህ ከመጽሐፍ ቅዱስ አንጻር የጌታ ልደት ለኛ ምንድን ነው ሲባል አስቀድሞም እንዲሁ ድንገት የመጣ ነገር አይደለም። አስቀድሞ በነቢያት ሁሉ ሲነገር የቆየ፣ ሲነገር የኖረ፣ በኢሳይያስም ኢሳይያስ ላይ ምዕራፍ 53 ያው የሚታወቅ ነው። 61ም እንደዚሁ ምዕራፍ 9 ቁጥር 6 ያለውም ኢሳይያስ 7:14ም እነዚህ ነቢዩ ኢሳይያስ ስለ ኢየሱስ ክርስቶስ መወለድ በስፋት የተናገረባቸው ክፍሎች ናቸው። እግዚአብሔር ይመስገን። በመዝሙረ ዳዊት እንዲሁ በጣም በስፋት የተነገረ ነገረ ክርስቶስ መዝሙረ ዳዊት ላይ ነው የምናገኘው። መዝሙረ ዳዊት ላይ እናገኘዋለን። ምናልባትም ትንሽ እዚህ 71 ቁጥር 10 ላይ የተርሴስና የደሴቶች ነገስታት ስጦታን ያመጣሉ፣ የአረብና የሳባ ነገስታት እጅ መንሻን ያቀርባሉ፣ ነገስታት ሁሉ ይሰግዱለታል፣ አሕዛብ ሁሉ ይገዙለታል ይልና ከዛ ቁጥር 14 ላይ ስማቸው በፊቱ ክቡር ነው፣ እርሱ ይኖራል፣ ከአረብም ወርቅ ይሰጡታል፣ ሁል ጊዜ ወደ እርሱ ይጸልያሉ፣ ዘወትርም ይባርኩታል። እንደ ስሙ ለዘለዓለም ብሩክ ይሆናል። ቁጥር 17 ብሩክ ይሆናል፣ ከፀሐይም አስቀድሞ ስሙ ይኖራል። የምድር አሕዛብ ሁሉ በእርሱ ይባረካሉ፣ አሕዛብ ሁሉ ያመሰግኑታል። ብቻውን ተአምራትን የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ። የምስጋናው ስም እንደዚህ እንደዚህ እያለ ይሄዳል። በጣም በስፋት በብዙ ቦታ ላይ የምናገኛቸው ነገሮች አሉ። ወደ አዲስ ኪዳን ስንመጣ ትንሽ ነገር ነው የምለው። አዲስ ኪዳን ላይ የክርስቶስን ነገረ ክርስቶስ፣ የክርስቶስን ልደት፣ ክርስቶስ የሚወለድበትን ነገር የምናገኘው ቀን አይደለም ያልኳችሁ። ስንነሳ ሉቃስ ወንጌል፣ ሉቃስና ማቴዎስ ናቸው የጻፉት፣ በስፋት የጻፉት እነሱ ናቸው። ዮሐንስ ቃል ሥጋ ሆነ ሲል ብቻ ነው የምናገኘው። ከዚያ ማርቆስ ደግሞ ጥምቀቱ ላይ ነው የሚጀምረው። ሁለቱ ግን ልደቱን በተመለከተ እንደሚወለድና ስለመወለዱም ሁለቱ ጽፈውልናል። ሉቃስ የጻፈው ማቴዎስ አልጻፈውም። ማቴዎስ የጻፈው ደግሞ ሉቃስ ላይ አናገኘውም። ሁሉ ግን ሙሉ ይሆናል። ስለዚህ ሉቃስ ላይ ስንነሳ በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል እንደዚህ ሄዶ ሰላምታ ሰላም እንዳላት፣ ሰላምታ እንዳቀረበላት እና የሆነው ነገር እንደምታዩት ይሄዳል። ይኩነኒ በከመ ትቤለኒ፣ እነሆ እንደ ቃልህ ይሁንልኝ ስትለው የዚያን ጊዜ እርሷ በማታውቀው ሕይወት፣ በማታውቀው መንገድ ቃል ሥጋ ሆነዋል። ምን ስትል? ይኩነኒ በከመ ትቤለኒ፣ እነሆኝ እንደ ባሪያ እንደ ቃልህ ይሁንልኝ ስትል ሆነ። ነገር ግን የነገራት ነገር ለማረጋገጥ አክስቷ የሆነች ኤልሳቤጥ በስተ እርጅናዋ መጽነሷን እንደ ምልክት አድርጎ ነግሯታል። እንዲህ ይገርምሻል እኮ የሆነ አንድ አገር ላይ የሆኑ ሴት እየነበሩ አላላትም። እሟ ኤልሳቤጥ ግን ጸንሰዋል አላት። በጣም አርጅተዋል፣ በጣም አርጅተዋል። ስለዚህ አክስቴ እያለች አለመውለዷን የምታዝንላትን እሷ እንደ ጸነሰች ሲነግራት መጽነሷ ክርስቶስን መጽነሷን ሳታቅ ሳይታወቃትም ቀጥታ ወደ ኤልሳቤጥ ትሄዳለች። በዚያ የሆነው ነገር ሁሉ ደግሞ ታገኙታላችሁ። እና ልክ ቁጥር 57 ላይ ከቁጥር 26፣ ሉቃስ 1 ከቁጥር 26 እስከ 56 ካነበባችሁ በኋላ ይህንኑ ይዛችሁ ማርያምም 3 ወር የሚያህል በእርሷ ዘንድ ተቀመጠች፣ ወደ ቤቷም ተመለሰች ይላችኋል። ወደ ቤቷም ተመለሰች። ልክ ወደ ቤቷ ተመለሰችና ከዛ የት ነው የምናገኘው? ወደ ቤቷ መመለሷ እንደተመለሰች ዮሴፍ ጋ ነው ነገሩ እንደገና የሚፈጠረው። እንደምታውቁት ወደ ማቴዎስ ወንጌል ምዕራፍ 1 ስንመለስ ቁጥር 18 ላይ የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እም ነው ብለው በመንፈስ ቅዱስ ይለዋል ግዕዙ። እመንፈስ ቅዱስ ሲል በመንፈስ ቅዱስ ይለዋል። ይሄ ከ ነው የሚለው። ያም ሆነ ይህ ብዙ ትርጉሙ ያን ያህል እንትን አይለውም። እጮኛዋ ዮሴፍም ጻድቅ ሆነ ሊገልጣት ስላልወደደ በስውር ሊተዋት አሰበ። በስንተኛ ወር ነው የመጣችው? የ8 ወር ነፍሰ ጡር ሆነ።
የ8 ወር እርጉዝ ሆና ነው ወደ ዮሴፍ የመጣችው። በዚህ ምክንያት ነው ዮሴፍ ድንጋጤ የተፈጠረበት፣ ድንጋጤ የተፈጠረበት። የሆነው ሆኖ ግን እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። ክብር ለስሙ ይሁን። መተርጉማኑ ይህን ምን ይሉታል? ለማርያም ወትሰምይዮ ስሞ ኢየሱስሃ፣ ስሙም ኢየሱስ ትየዋለሽ ብሏት ነበረ። ኢየሱስ ትየዋለሽ ብሏት ነበርና ስም የማውጣት ስልጣን በአይሁድ ዘንድ እስከ ዛሬ ይኑር አይኑር አላቅም፣ የባል ነው፣ የአባት ነው፣ የአባት ነው። እና መልአኩ ለእርሷም ስሙን ኢየሱስ ትየዋለሽ ብሏት ነበረ። አሁንም ደግሞ ስሙን ኢየሱስ ትለዋለህ በማለት እንደዚሁ ስምን የማጽደቅ መብት የነበረው የአባት ስለሆነ ይህንን ሲለው እናገኛለን። ከዚያ እዚሁ ትተን የበኩር ልጇ እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው አለ። ከዚያ የት ነው የምንሄደው? ከዚህ ከላይ ቁጥር 25 አቋርጠን ወደ ሉቃስ ምዕራፍ 2 ላይ በዚያም ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ። ወደዚህ ነው የሚሄደው። አቋርጦ ወደዚህ ሄድና ቄርኔዎስ በሶርያ አገረ ገዥ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆናለ። የሕዝብ ቆጠራ ተደረገ እና ሊቃውንቱ መተርጉማኑ ምን ይላሉ? ይሄው ሰው ቆስጠንጢን፣ ምናልባት ኤርሚ የበለጠ መረጃ ይኖረዋል እዚህ እስራኤልን ባህል። በአውግስጦስ ቄሳር የመጀመሪያ የሕዝብ ቆጠራ ትእዛዝ እንደተደረገ ይነገራል። ለምን የሕዝብ ቆጠራ ተደረገ ሲባል በቤተልሔም ሊወለድ የሚገባው አንድ ሕፃን በናዝሬት ሊወለድ ስለሆነ በናዝሬት እንዳይወለድ በቤተልሔም መወለድ ስላለበት የግድ እግዚአብሔር ባወቀው አውግስጦስ ቄሳር ትእዛዝ እንዲያወጣ ተደረገ። ሕዝብን እንዲቆጥር ምን ለማድረግ? በናዝሬት ሊወለድ ያለውን ሕፃን በዚያ እንዳይወለድ በቤተልሔም በተጻፈበት ትንቢቱ በተነገረበት ስፍራ ይወለድ ዘንድ፣ ስሙ ብሩክ ይሁን። ይህንን እንዳደረገ ነው የምናገኘው ማለት ነውና ከዚያም ደግሞ በቤተልሔም ወደ ምዕራፍ 2 ያንን እስከ ምዕራፍ ስንት ትሄዳላችሁ? ምናልባት እንዲሁ ለእንትኑ ያህል እስከ ቁጥር 20፣ እስከ ቁጥር 20 ድረስ ነው የምታነቡት። የሉቃስ ወንጌል ምዕራፍ 2። የሰሙትም ሁሉ እረኞች በነገሯቸው ነገር አደነቁ። ማርያም ግን ይህን ሁሉ በልቧ እያሰበች ትጠብቀው ነበር እስከሚለው ድረስ ትሄዳላችሁ። በዚሁ ላይ ግን ምናልባት በመውለጃዋ ጊዜ፣ የመውለጃዋ ወራት በደረሰ ጊዜ ልጇን የምትወልድበት ማረፊያ ስፍራ አጥታ በበረት፣ በከብቶች በረት እንደተወለደ ታያላችሁ። ለዚህ ነው ምን ይላሉ ሊቃውንቱ? እምወለተ ነዳያን ኀረየ፣ እምወለተ እስራኤል፣ እምወለተ ዐበይቶሙ ለእስራኤል ኀረየ ወለተ ነዳያን። ከእስራኤል ታላላቅ ባለሀብቶች ይልቅ የድሆች ልጅ የሆነችውን ድንግል መረጠ። በዚህ ምክንያት ደግሞ የድሃ ልጅ ናትና ድሃም ናትና ምንም የሌለው ብቻ ግን ጨርቅ አለበሰችው። በተወለደበት በዚያ በግርግም ምታለብሰው ዓለም ለኢየሱስ ገና ሲወለድ ጀምሮ ስፍራ አልሰጠችውም። ዛሬ ብቻ አይደለም፣ ገና ሲወለድም ቦታ አልሰጠችውም። ለብዙ በቆጠራ ምክንያት ወደ ቤተልሔም የመጡ መሳፍንት፣ መኳንንት፣ ሌሎችም ሰዎች ሁሉ መኝታ ሲዘጋጅላቸው፣ መደብ ሲዘጋጅላቸው፣ ቤት ሲያገኙ፣ ይሄው ሕፃን ግን ዓለምን ሊታደግ ዓለምን ሊያድን የመጣው ይሄው ሕፃን ግን ዓለም አልተቀበለችውም። ገና በልጅነቱ ዓለም አልተቀበለችውም። ዛሬም ብዙዎቹ የማይቀበሉት ለምንድን ነው? ገና በልጅነቱም አልተቀበለችውም።
ወእለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ከመ ይኩኑ ለእለ አምኑ በስሙ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም። እና ለተቀበሉት ሁሉ ግን አለ ወእለሰ ተወክፍዎ ወለእለሰም ይለዋል። ወለእለሰ ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆነ ዘንድ ስልጣንን ሰጣቸው። ምን አይነት ስልጣን? አባ አባት ብለው የሚጮህበትን፣ አባ አባታችን የማለት ስልጣን፣ እግዚአብሔርን አባ አባቴ የማለት ስልጣንን ሰጣቸው። ክብር ለስሙ ይሁን። ለተቀበሉት ሁሉ ግን። ስለዚህ ዓለማውያን፣ ዓለም አስቀድማ ኢየሱስን አልተቀበለችውም፣ ግን በግርግም አስተኛችው ነው፣ በዚያ ወለደች። የሰማይ መላእክት ግን መጡና ስብሐት ስብሐት በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰማይ ምስጋና ይሁን በምድርም በጎ ፈቃድ እንዲህ ብለው ዘመሩ። ከእረኞች ጋር እንዲህ ዘመሩ። ሙሴ ሲወለድ አልተዘመረለትም። ኢሳይያስ ሲወለድ፣ አብርሃም፣ ማንም ሲወለድ እንዲህ አነ ሰውና እግዚአብሔር፣ ሰውና መላእክት፣ ይቅርታ፣ ሰውና መላእክት አንድ ላይ ሆነው መዝሙር የዘመሩለት ማንም የለም። ስሙ ብሩክ ይሁን። ከዚህ ጀምሮ ማርያም ስትወለድ ምንም ነገር እልልታም አልተሰማም፣ የለም መጽሐፉ ላይ የተረት መጽሐፍትም አናገኘውም። እዚህ ጋር ግን ኢየሱስ ልዩ ስለሆነ የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ። የትኛውም ፍጥረታዊ ሰው ሲወለድ የጌታ ብርሃን ያበራበት የለም። ኢየሱስ ግን የዓለም ብርሃን ስለሆነ፣ ኢየሱስ ግን የሰው ሕይወት ብርሃን ስለሆነ ብርሃን በዙሪያቸው በእነዚያ እረኞች ዙሪያ አበራ። እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ፣ ለሕዝቡ ሁሉ፣ ለቤተሰቡ አይደለም ወገኖቼ፣ ለሕዝቡ ሁሉ ታላቅ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና አላቸው። ይህን የምስራች የመጣው ከኢየሱስ በኢየሱስ ነው። ይሄም ዛሬ ለእያንዳንዳችን ይነገራል። በእያንዳንዳችን ጆሮ ይሄም ይነገራል። ክብር ለስሙ ይሁን፣ ክብር ለኢየሱስ ይሁን። እና ትንሽ እዚህ ከማቴዎስ 2 ላይ ልናገርና ልጨርስ። ኢየሱስ በቤተልሔም በንጉሱ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና ብለው በኮከብ እየተመሩ፣ ኮከብሰ ውእቱ ዘእንቲአሁ፣ ኮከቡ የእርሱ ነው ይላል። ግዕዙም ቢሆን እንደዛ ነው የሚለው። እስመ ርኢነ ኮከበ ዚአሁ ነው የሚለው። እስመ ርኢነ ኮከበ ዚአሁ፣ የእርሱ የሆነውን ኮከብ አይተን መጥተናልና ማለት ነው። ይሄ ሕያው የሆነ ኮከብ ነው። ሕያው የሆነ ኮከብ፣ ኮከብን የሚያውቅ ኮከብ ዝቅ ብሎ እየመራቸው ወደ ኢየሩሳሌም አደረሳቸው። ተራራውን ሸንተረሩን ምኑን እየመራ ዝቅ ብሎ እየመራ ይለዋል መጽሐፍቱም መተርጉማኑ ያሉትን። ምክንያቱ መንታ መንገድ ቢኖር እንኳ የትኛው አቅጣጫ መከተል እንዳለባቸው ዝቅ ብሎ እየመራ ወሰዳቸው። በኢየሩሳሌም ላይ ደረሰ። አምልኮ በሚከናወንበት፣ ካህናት ዕጣናቸው በሚያጥኑበት፣ መጋረጃው ሙሉ ሙሉ የሆነ የአምልኮ ስርዓት በሚፈጸምበት ኢየሩሳሌም ከተማ ላይ ሲደርሱ ኮከቡ ተሰወረ። ለምን ሲባል ምን ይላሉ መምህራን? በኢየሩሳሌም ያለው አምልኮ ሲያስቀረው ነው። በኢየሩሳሌም ያለው አምልኮን የሚያስቀር ተወልደዋልና ኮከቡ በዚያ በቤተልሔም ተሰወራቸው። በዚያ በኢየሩሳሌም ተሰወረ። ሰውን ሲጠይቁ አይቴ ሀሎ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉሥ ወዴት ነው ሲሉ ሁሉም ይደነግጣል። ትልቁም ትንሹም ይደነግጣል። እንግዲያስ ብለው ይላል አንድምታው፣ የንጉሥን መወለድ ከንጉሡ በላይ ማን ያውቃል ብለው ንጉሡ ጋር ሄዱ። ለምክንያት ነው የሄዱት።
የእግዚአብሔር ፈቃድ ነው ወደ ንጉሥ መሄዳቸው። አንድም ሰው በዚህ ስፍራ ነው የተወለደው የሚላቸው መታጣቱም እርሱም ራሱ የእግዚአብሔር ፈቃድ ነው። ምክንያቱስ ንጉሥ ማወቅ አለበታ። ንጉሡ ማወቅ አለበት። የኢየሱስን መወለድ ማወቅ አለበት ንጉሡ። ለምን? ጸዋዕክዎ ለወልድየ እምግብፅ ጸዋዕክዎ ለወልድየ፣ ልጄን ከግብፅ ጠራሁት የተባለው ትንቢት ይፈጸም ዘንድ፣ ይሰደድ ዘንድ። አያችሁ፣ የሆነ ተራ ሰው፣ የሆኑ ሽማግሌዎች በቤተልሔም ነው ብሏቸው በቤተልሔም ቢሄዱ ኖሮ ወድቀው ሰግደው ከዚያስ ወደ ቤታቸው ይሄዳሉ። በዚያው በቤተልሔም ያድጋል። እና ምን የሚለው ትንቢት ይቀራል? ከግብፅ ልጄን ከግብፅ ጠራሁት የሚለው የስደት ወራቱ እንደሚሰደድ የሚያሳየውን ክፍል። እንደገና ራማ ደግሞ ማናት ራሔል ስለ ልጆቿ አለቀሰች፣ የሉምና መጽናናትን እምቢ አለች፣ መጽናናትን አልቻለችም የሚለው ትንቢት ሁሉ ይፈጸም ዘንድ የግድ ንጉሥ ሄሮድስ መስማት ነበረበትና ወደ ንጉሡ ሄሮድስ ሄዱ። የሆነውን ታውቁታላችሁ። ክብር ለስሙ ይሁን። እግዚአብሔር ይመስገን። ይሄ ኢየሱስ ነው። እንግዲህ ብዙ አያችሁ ዓለም እንዴት እንዳልተቀበለችው። ዛሬ ወዳችሁ አይደለም አንቀበል፣ ውስጣችሁ የምትደነግጡ ካላችሁ ወገኖቼ ገና ሲወለድ ጀምሮ ይሄው ነው የሆነው። ስሙ ሲጠራ ጸጉራችሁ የሚቆመው፣ ስሙ ሲጠራ ፊታችሁ የሚጠቁረው ወገኖቼ ወዳችሁ አይደለም። ከማን ነው? ከሐሳዌ መሲህ ከአውሬው ነው። ኢየሱስን መውደድ ከእግዚአብሔር ነው። በኢየሱስ መሆን መታደል ነው፣ ብፅዕና ነው። እንዴ እኔ ብፅዕናን ያገኘሁት ኢየሱስን ሳገኝ እረፍ አልሁ፣ ነፍሴ አረፈች። ከዚያ ኮተት ሁሉ አሳረፈኝ። ያሳረፈኝ እሱ ነው ወገኖቼ። እንግዲያ በማህሌቱ በቅኔው በምኑ ለሚካኤል ለገብርኤል ስንቱን ስቀኝ ኖሬ ያለሁ 26 ዓመት ሙሉ ስንቱን ስቀኝ በየቅኔ ቤቱ አንዳቸውም ግን አላሳረፉኝም። ኢየሱስ ግን ተወለደና አሳረፈኝ። ኑ ኀቤየ ጽሩዓን፣ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ። ወደ እገሌ ግማሻችሁ፣ ወደ እገሌ እንትናችሁ፣ ወደ እናቴ ተወሰናችሁ ደግሞ ወደ ሚካኤል አላልም፣ ወደ እኔ ኑ። ምክንያቱ የሁላችንን ቀንበር ሊሰብር የመጣ የተቀባው እርሱ ብቻ ስለሆነ ቀብቶኛል አለ። የተጠቁትን ነፃ አወጣ ዘንድ ምን አለ? ቀብቶኛል። ከኢየሱስ በላይ ከኢየሱስ ውጪ የተቀባ አንድም ፍጥረት የለም። ነፃ ለማውጣት የታወሩትን ዓይኖች ለመክፈት ኢየሱስ ብቻ፣ የታመሙትን ለመፈወስ ኢየሱስ ብቻ፣ አጋንንትን ለማውጣት ኢየሱስ ብቻ። ይህ ለኢየሱስ ብቻ የተተወ የእግዚአብሔር መለኮታዊ ሕግ ነበረ። አዳም ከወደቀበት ጊዜ ጀምሮ ኢየሱስ በሥጋ ተገልጦ ሰው ሆኖ 30 ዓመት ሞልቶት ማስተማር እስኪጀምር ድረስ አንድም አጋንንት ከአንድ ሰው ወጥተው አያውቁም። አጋንንት፣ በሽታ፣ ደዌ ተፈውሶ አያውቅም። በሽታን የሚፈውስ ነቢይ አልተነሳም። መጥምቁ ዮሐንስ ያ ሁሉ ሕዝብ ሲሰበስብ ጻድቅ ነበረ፣ በሽተኞችን አልፈወሰም፣ ለምጻሞችን አላነጻም። አያችሁ፣ ይህ ለማን የተተወ? ለኢየሱስ ብቻ። ከዛስ ኢየሱስ ደግሞ ስልጣኑን ለሰጣቸው፣ እነሆ በሰማይና በምድር ስልጣን ሁሉ ተሰጠኝ አለ። በሰማይና በምድር ማንም ይሄን የማለት መብት አልነበረውም። ኢየሱስ ግን፣ አባታችን ግን፣ ጌታችን ግን፣ ሕይወታችን ግን፣ ሞገሳችን ኢየሱስ ግን ይሄን ለማለት ተገብቶታል። ክብር ለስሙ ይሁን። እንዴት ደስ ይላል መሰላችሁ! በኢየሱስ ስትሆኑ ነው የምታውቁት ወገኖች፣ እረፍት እንዳለ፣ በኢየሱስ ማረፍ እንዴት እንደሆነ የሚገባችሁ ስትቀበሉት ብቻ ነው። እንዴት አድርገህ ሰው እኮ እንዴት ያው በምሳሌ ብዙ ጊዜ ይታወቃል። እንዲህ ብርቱካን በልቶ ማያውቅ ምን ምን ይላል ብትሉት እናንተ እየበላችሁ በምን ይወቀው? ሲበላው ነው የሚያውቀው። ስትቀበሉት ነው ኢየሱስ በሕይወታችሁ የሚልቀው። ስትቀበሉት ኢየሱስ ተወለደ ብላችሁ መጨፈር፣ ተወለደ ብላችሁ መብል መጠጥ አይደለም የሚያከብረው። ዝማሬ ነው የሚያከብረው፣ ምስጋና ነው የሚያከብረው፣ ቃሉ ነው የሚያከብረው። በቃሉ ነው ማክበር። መብል መጠጡ ለእኛ ነው። መብል መጠጡ መጨፈሩ ምናምን ለራሳችሁ የራሳችሁ ልደት ነው እሱ። የኢየሱስ ልደት ከሆነ ወገኖቼ መዝሙሩ ለኢየሱስ፣ ውዳሴ
እሺ፣ ስልክ ገብቶባቸው ነው መሰለኝ። እሺ፣ ስለ ኢየሱስ በጣም ጥሩ ነገር እየነገሩን ነበር መሪ ጌታ። ከተመለሱ አሳውቁኝ፣ እንቀጥላለን። እኛ ዳኒ መጣህ እንዴ? ዳኒ ዛሬ ዶሮን ይዘዋል መሰለኝ። እሺ መሪ ጌታ። እሺ ቢኒ፣ መሪጌታ እስከሚመጡ ድረስ ሰላም በለንና ከዛ እንቀጥላለን።
እየጻፉ ነው፣ አስገባቸው። አንድ ቁጥር እየጻፉልን ነው ግሜ ላይ አይታችኋል።
አዎ ተልኮላችኋል እንትን invitation።
Okay፣ እሺ። የጌታ ጸጋ እና ሰላም ይብዛላችሁ ወገኖች። ብሩኬ፣ ኤርሚ፣ እዚህ ውስጥ ያላችሁ አገልጋዮች፣ ኤፊ፣ ሜላ፣ እንዲሁም comment ላይ ያላችሁ ሁላችሁም ጌታ ኢየሱስ ስሙ ይባረክ። የተወለደውን እሱን እያነሳን ነው። ጥቂት ቆይቼ እድል ከተሰጠኝ የተወለደው ማን ነው የሚለውን እናወራዋለን። ከዛ የሚሰበከውስ የተወለደው ነው ወይስ የተሰቀለው የሚለውንም እናወራዋለን። ተባረኩ።
እሺ ቢኒ መቀጠል ትችላለህ።
እሺ። ጌታ ይባረክ። ኢየሱስ ዛሬ የውልደቱን በዓል ዛሬ ተብሎ ያከብሩታል። ብሩኬ ጌታ ይባርክ። በደንብ ከብሉይ ኪዳንም ከአዲሱም ቀኑን በደንብ አስቆጥሮናል። At least ወሩ ይታወቃል። ለማንኛውም የተወለደው ዛሬ እናቱም ልጁም እኛ ጋር አሉ፣ እዛ አዳራሽ ውስጥ የሉም ያሉ ዛሬም ልጅ ከሆነባቸው ችግር ነው። ምክንያቱም የጌታ ሀሳብና ስራ ገና አልተፈጸመም በእነሱ ቤት ማለት ነው፣ ገና ነው። ስለዚህ ወንጌል ለዚህ ነው ያስፈልጋቸዋል የምንለው። ምክንያቱም ጳውሎስ በቆሮንቶስ ምዕራፍ 1 ላይ ሲናገር እኛ ግን አለ፣ እኛ ግን የተሰቀለውን እርሱን እንሰብካለን። የተወለደው ብሎ አልጀመረም። ነገር ግን የተወለደው ታዲያ ማን ነው ሲባል የተወለደው አስቀድሞ ነቢያትም እንደተናገሩት አስቀድሞ እንደተነገረን የተወለደው ማን ነው? ኢሳያስ ይህንን በደንብ አድርጎ ገልጦልናል። ብዙዎቻችሁ ያው በገናም ሰሞን ብዙ ጊዜ እንቀባበላታለን እቺን ጥቅስ። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል ይለናል። አለቅነት ምን ማለት ነው? አለቅነት ወይንም the government will be upon his shoulder። Government ነው የሚለው መንግስት እና አገዛዝ ሁለቱንም ቃል ነው የሚይዘው። መንግስት በጫንቃው ላይ ይሆናል። አገዛዝ በጫንቃው የሚለው በራሱ ብርታትና ጉልበት የሆነ መንግስት እንደሆነ እያሳየን ነው። By the way በደንብ አጥኑት፣ እሱን ክፍል እተውላችኋለሁ። ግን ታዲያ በእርሱ ብርታት መንግስት ይዞልን መጣ። የማን? የእግዚአብሔር መንግስት። የእግዚአብሔር መንግስት ቀርባለች ንስሐ ግቡ ስንባል እየተወራ ያለው በክርስቶስ ስለሆነው ስራ ነው እንጂ በርቱ እየተባልን አይደለም። በሉ እንግዲህ እናንተ በራሳችሁ ትጉና ኑ እየተባልን አይደለም፣ በእርሱ በሆነው ስራ። ስለዚህ ይሄ ልጁ የተወለደው ልጅ ማን ነው ሲባል ስለ identity ው ገና አስቀድሞ አስቀድሞ ኢሳያስ ነው የነገረን። ይሄ ልጅ ማን ነው ሲባል አለቅነት በጫንቃው ላይ ይሆናል ስሙም ብሎ ስለ ስሙ ደግሞ ደረደረልን። ድንቅ መካር ነው አለን። ከዛ ኃያል አምላክ ነው እሱ የተወለደው። ዛሬ ኦርቶዶክስ በየስዕሉ እየሳለች የምታስቀምጠው ልጅ አይደለም። አንድ በቃ ራሱን አይደለም ህዝብን ራሱን ማዳን የማይችል የሆነ በጣም ጢኒጥዬ ልጅ በድንግል ማርያም ተብላ በተሳለች በአንዲት ነጭ ሴት እግር ላይ ቁጭ ያለ የሆነ ምስኪን ነገር አይደለም። እሱ ኃያል ነው። ኃያል አምላክ ነው። ጅማሬውም ከማርያም ማህፀን አይደለም። ለሱ ሲጀምርም ጅማሬ የለውም። በስጋው ከማርያም ተወለደ እንጂ በስጋ ከማርያም ማዕፀን ጅማሬ ሆነለት እንጂ እሱ የዘላለም አምላክ ነው። ስለ ማንነቱ እኮ ገና ኢሳያስ እየነገረ ነው። የዘላለም አባት ነው አለን። እሱ ኃያል አምላክ ነው አለን። የሰላም አለቃ ነው። ሰላምን ሲያዝ አይተናል። ወየው ጠፋን ባሉ ጊዜ ሰላም ይሁን ሲል እስኪያስፈራ ድረስ ጸጥ ሲል ወጀብ ሁሉ ሲታዘዝለት አየን። ማን ነው ሲባል እሱ የሰላም አለቃ ነው፣ ኃያል አምላክ ነው፣ ድንቅ መካርም ነው። እሱ በልቡ የዋህ፣ እሱ የዋህ በልቡም ትሁት ነው፣ ትሁት ነው። ያንን ጌታ እናውቀዋለን። ይሄ ጌታ የተወለደው ማንነቱ ይሄ ነው። ይህንን አስቀድሞ ነቢያትም ነግረውናል። ታዲያ ለምን መጣ? ለምን መጣ? ለዘላለም የማርያም እግር ላይ ቁጭ ብሎ ልጅ ሆኖ ሊቀር ለዛ ነው የመጣው? ለዘላለም ሕፃን እንደሆነ ሊቀር በቃ ለዘላለም ልጅ እንዳለ ስዕል ላይ ቁጭ እንዳለ። ኧረ ተው፣ ኧረ ኢየሱስን እንደዛ አታድርጉት፣ ተው እንጂ። እሱ ለዘላለም እንደዚህ ሕፃን እንደሆነ የማርያም እንትን ላይ እግር ላይ ቁጭ ያለ ልጅ ሆኖ ሊቀር አልመጣም። ይሄ የመጣው የኔና የእናንተን፣ ምክንያቱም ደም ካልፈሰሰ ስርየት የለም። ደም ካልፈሰሰ ስርየት የለም። ይህ የመጣው እኔና እናንተን ይዞ በመስቀል ላይ ተንጠለጠለ። እሰይ ሃሌሉያ! ታችኛው ቤት ያላችሁ ሰዎች ስትሰድቡኝ እንዴት ደስ እንደሚለኝ። ሞቅ አድርጉት፣ ጨምሩበት። ደንቆሮ ያንሳል፣ ከፍ አድርጉት። ሌላ ስድብ ካላችሁ okay። አሁንም እደግመዋለሁ። ይሄ የተወለደው ሕፃን በማርያም እግር ላይ ሕፃን ሆኖ ሊቀር አልመጣም። እሰልሰዋለሁ። የተወለደው ሕፃን በማርያም እግር ላይ ቁጭ ያለ ሕፃን ሆኖ ሊቀር የመጣ አይደለም። ይሄ የተወለደው ከማርያም አይደለም፣ ጅማሬውም ለዘላለም የነበረ ኃያል አምላክ ነው። Okay፣ ከዘላለም የዘላለም አባት ነው እሱ። ድንቅ መካር ነው፣ የሰላም አለቃ። ማርያም ራሱ ገና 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 እሷ ራሱ በእሱ ነው፣ በእጁ ነው የተሰራችው። እሷ ራሱ እሷ ገና በማዕፀን ስትሰራ እሱ ነው የሰራት። እዛ ማርያም እግር ላይ ብላችሁ አስቀምጣችሁ የሳላችሁት ስዕል አይደለም። እሷ ራሱ ሲጀምር ያቺ ያቀፈችዋም ሴት ማርያም አይደለችም። አናቃትም። መጽሐፍም አያውቃትም። መጽሐፍ የማያውቃቸውን አናቃቸውም። ያመጣችኋቸው ጣዖታቶች ናቸው። እነሱን ያው በማስረጃ ሌላ ጊዜ እናሳያለን እነማን የሚባሉ ጣዖታት እንደሆኑ። ያ የተወለደው ሕፃን ግን ሕፃን ሆኖ ሊቀር አልመጣም። እርሱ ስለ እኔና ስለ እናንተ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን አባቱ ስለኛ ኃጢአት አደረገው። ኃጢአተኛ አይደለም፣ ራሱን ኃጢአት አደረገው። ከዛስ በመስቀል ላይ ተጠርቆ እንዲሞት የአባቱ ፍጹም ፈቃድ ነበር። ለምን? እኔና እናንተን ታስበን ለእኔና ለእናንተ ጽድቅ እንሆን ዘንድ እሱ ኃጢአት ተደረገልን። ያንን ኢየሱስ የተሰቀለውን እርሱን እንሰብከዋለን፣ እሱን እናውቀዋለን። በመስቀል ላይ ተፈጸመ ያለውን እሱን በደንብ አድርገን እናውቀዋለን። ስሙ ለዘላለም ይባረክ። ተስፋችንም ደግሞ የክብር ተስፋችንም ራሱ ነው። ደግሞም ይመጣል። ማራናታ እንለዋለን። ደግሞም ይመጣል። ኦርቶዶክሳውያን አሁን ጌታ ሲመጣ አሁንም ልጅ ሆኖ ድንግል ማርያም አቅፋው ይመጣ ይሆን ለእናንተ? መጽሐፉ ግን እንደዛ አይለንም። የወጉት ሁሉ ያዩታል። አምላክ መሆኑን ማንም ሰው ዛሬ ብዙ ሃይማኖቶች እሱ አምላክ አይደለም፣ እሱ ሰው ነው፣ እሱ ነብይ ነው፣ እሱ እንደዚህ ነው ያሉት ሁሉ የዛን ጊዜ መከራከሪያ አይደለም የሚሆነው። ማን እንደሆነ በትክክል ያውቁታል።
አምላክ እንደሆነ ያውቁታል። ከዘላለም የነበረ እንደሆነ፣ ያለ እንደነበረ፣ ወደፊትም የሚኖር እንደሚሆን ያውቁታል። ማንነቱ የተደበቀ አይደለም። ሲመጣ በክብር ነው የሚመጣው። ደመና ልክ ከሐዋርያቶቹ ዓይን ነጥቃ እንደወሰደችው እንደዚሁ ሲመጣ ደግሞ የሰው ልጅ በክብር እናየዋለን። ከእናቱ ጋር እግሯ ላይ ቁጭ አድርገው አይመጣም። ያ ሕፃን አይመጣም። የለም ያ ሕፃን። የምናውቀው እሱ ኃያሉ የእኛ ጌታ ነው። የእኛ ጌታ ደግሞ ሲመጣ በክብር ነው የሚመጣው። ስራችንን ፈጽሞ ሰርቶልን ሄዷል። አልተዋችሁም፣ አልጥላችሁም ያለ አምላክ አሁንም ከኛ ጋር አለ በመንፈሱ፣ ደግሞም ይመጣል። ይህንን ጌታ እናውቀዋለን። በትእዛዝ የተጻፈብንን የዕዳ ጽሕፈት በመስቀል ላይ ጠርቆ ያስወገደውን ይህንን ጌታ እናውቀዋለን። ጀግና ነው እሱ። ስለኛ ስራችንን የሰራልንን ይህንን ጌታ እናውቀዋለን። አለቅነትና ስልጣንን በዛ እያዞረ ያሳያቸውን ይህንን ጌታ እናውቀዋለን። የተወለደውን ማንነቱን እናውቃለን። የምንሰብከው የተንጠለጠለውን ነው፣ በመስቀል ላይ የሞተውን ነው። ሞትንም ድል አድርጎ የተነሳው ነው። የሞትንም ጣር አጥፍቶ የተነሳው ነው። እሱን ኢየሱስን በአባቱ ግርማ የተቀመጠውን አስቀድሞ በነቢዩ ኢዩኤል የተነገረውን ያንን የተስፋ ቃል ከአባቱ ከአብ ተቀብሎ ለእኛ ያፈሰሰውን መንፈስ ቅዱስን ያንን የተስፋውን ቃል የሰጠንን እርሱን ኢየሱስ እናውቀዋለን። በማርያም እግር ስር ቁጭ ያለውን ግን አናውቅም። በማርያም እግር ላይ ቁጭ ብሎ ለዘላለም የማያድገውን ኢየሱስ አናውቀውም። He is the King of praise. የይሁዳ አንበሳ ነው የሚባለው ስሙ ራሱ። እሱን ኢየሱስ እናውቀዋለን። ስለዚህ አማኞች እኛ የክብር ተስፋ አለን። የክብር ተስፋችንም የምንጠባበቀው እርሱ ነው። ታችኛው ቤት ያሉትን ተዋቸው፣ ይንጫጩ፣ ይሳደቡ፣ ለነሱ እየተሳደቡ ይስሙ፣ mute ም አታድርጓቸው፣ ምንምም አትናገሯቸው፣ ተዋቸው። እዚህ comment ላይ ያሉትን ግን ለአማኞች መናገር የምፈልገው ይመጣል። ይሄ ኢየሱስ የክብር ተስፋችን ይመጣል፣ ይመጣል። እና በነገር የደከማችሁ ካላችሁ፣ ሕይወት የከበዳችሁ ካላችሁ፣ ጉልበታችሁ የደከመ ካላችሁ፣ ቃሉ እንደሚናገር አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል እንደሚል ዛሬም የሚያበራ ጌታ ነው እሱ። በርቱ፣ ንቁ፣ ከምንም ጊዜ በላይ ንቁ። ጌታ ኢየሱስ ዛሬም ይወዳችኋል። ይህንን ጌታ ደግሞ የግል አዳኝ አድርጋችሁ ያልተቀበላችሁ ተሳዳቢዎችም፣ ረጋሚዎችም፣ ጠንቋዮችም ካላችሁ፣ መተተኞችም ሁላችሁም ይሄ ጌታ ብትመለሱ፣ ብትፈልጉት፣ ብትቀበሉት ይቀበላችኋል። ዛሬም እናንተን ያድናል። እኔን ያዳነ እናንተን ያድናል። ወንድሞቼን እዚህ ውስጥ ያሉትን ያዳነ እናንተንም ያድናችኋል። በእርሱ የሚያምን የዘላለም ሕይወት አለው። በዚህ ዓለም ያለው ሁሉ ይጠፋል። የማይጠፋው ግን በእርሱ የሚያምን ከእርሱ ጋር ያከማቻል። ለእናንተ ይህንን እንነግራችኋለን። ሜላዬ ተባረክ። መሪ ጌታ መጥተዋል። እሳቸው ይቀጥሉ። መሪ አሉ?
አለሁኝ፣ እየተማርኩ ነው እኔም። ቀጥሉ፣ እየተማርኩ ነው።
No, መሪ ቀጥሉ ቀጥሉ። ቅድም ሀሳቦትን አልጨረሱም። ቀጥሉ።
ኧረ ምንም ችግር የለም። ገና አሉ ሌሎችም፣ ዜዶ አለ፣ ሌሎችም አሉና ዳኒም ያልተናገራቸው የሁላችንም የእግዚአብሔር ጸጋ እንግዲህ እግዚአብሔር እንዲሰራ እየጸለይን ነው። ደግሞም እግዚአብሔር ይመስገን። እግዚአብሔር መሰበር ያለበት ነገር እንዲሰበር፣ ሰው እኮ ወዶ እኮ ኢየሱስን አይቀበልም። ምንም ከላይ ካልሆነ በቀር እኔ በእውነት አይቼዋለሁ። ምንም ነገር ብዙ መጽሐፍ ቅዱስ እንደ አጥበን ብናጠጣቸው እንኳ የሚሉ ሰዎች አሉ። እና ይሄ እርዳታ ነው። ይሄ ከላይ ነው። ይሄ ከመንፈስ ቅዱስ ነው። የእግዚአብሔር ቃል እንዲሁ ሰው በክርክር አይደለም። ልባቸውን ከፍተው እግዚአብሔር ሆይ እውነቱ የት ነው እስኪ ምከረኝ ብለው ለእግዚአብሔር ቃል ስፍራ ካልሰጡ ቀናት ተመድበው፣ አንደኛ ይሄ ብዙ ተንኮል የተደረገበት ህዝብ ነው። ህዝባችን ብዙ ተንኮል፣ ብዙ ደብተራዎች ተብትበው ተብትበው አስረውታል። የእውነት ነው የምላችሁ እኮ በአንድ የሚያነባቸው መዓት አሉ፣ አይደርስም። በሁለት የሚያነባቸው መዓት አሉ። በሶስት የሚነበብ ብዙ አለ። በአራት የሚነበብ አለ። በአምስት አለ። በስድስት አለ። በስንት አለ። እያንዳንዱ ድርሳን ቀን አለው። መጽሐፍ ቅዱስ ግን ቀን የለውም። መቼ ሊያነቡት? በቃ የለም፣ ቀን የለውም። ስለዚህ ጊዜ የላቸውም። እንደዚህ ትራስ እንዳስቀመጡት ይኖራሉ እንጂ። እና ወገኖቼ እኔ ግን መመክራችሁ ይሄ ብቻ ነው። እባካችሁ ክርስቶስ ነው መድኃኒት ነው፣ እርሱን ተቀበሉት። በእርሱ ነው የዘላለም ሕይወት ያለው። ዘየአምን በወልድ ቦ ሕይወት ዘለዓለም፣ በወልድ የሚያምን የዘላለም ሕይወት አለው። በቅዳሴ ሰዓት እኮ እየሰማችሁ ነው። ዘየአምን በወልድ ቦ ሕይወት ዘለዓለም፣ ቦ ሕይወት ዘለዓለም፣ ሕይወት አለው፣ የዘላለም ሕይወት አለው ሲባል ሰምታችኋል አይደል? በማን ነው የዘላለም ሕይወት ያለው? በኢየሱስ ብቻ። ዘዚአነ ሞተ ነስአ ወእንቲአሁ ሕይወተ ወሀበነ የተባለለት የእኛን ሞት ወስዶ የእርሱ ሕይወት ለእኛ ሰጠን ብላችሁ እያነበባችሁ ነው እኮ እንዴ። በተረት ተረት መጽሐፍትም ሳይቀር እኮ አሉ እኮ። ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው፣ አሁን ሰኞ ውዳሴ ማርያም ላይ ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው፣ የሰው ልጅ ሆይ ደስ ይበልህ፣ እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ዓለሙን ወዶታልና፣ ወመጠወ ወልዶ ዋሕደ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም፣ በእርሱ የሚያምን ሁሉ የዘላለም ሕይወት ይኖረው ዘንድ ወመጠወ ወልዶ ዋሕደ፣ አንድ ልጁን ሰጠ። ይሄ ልጁን ሕያው ብሑተ ልደት ብቸኛ የሆነ ልጁን የሰጠን ለእኛ ነው። አምነን ሕይወት የሆነን ዘንድ ነው። በሌላ መንገድ ቢገኝ ኖሮ ያን ሁሉ መከራ መስቀል ላይ ያን ሁሉ መከራ ባልተቀበለ ነበር። ሌላ መንገድ፣ ሌላ አቋራጭ ቢኖረው ኖሮ። የለም፣ ሌላ አቋራጭ መንገድ የለም። እርሱን በመውደድ እርሱን በማምለክ ብቻ ነው የሚገኘው የዘላለም ሕይወት። ተዉት የሰው ስርዓት፣ ሰው የሚሰራው ስራ እሱን ተዉት። ከላይ የሆነውን በመንፈስ ቅዱስ ብቻ የሚሰበከውን። ለዚህ ነው እኮ መንፈስ ቅዱስ እርሱ ስለ እኔ ይነግራችኋል። ስለ ኢየሱስ መናገር የምችለው ማን ነው? መንፈስ ቅዱስ። ሌላው ግን እውቀት ነው፣ ማንበብ ነው። ይሄ ሕይወት የሚሆንላችሁ ግን በመንፈስ ቅዱስ ቃሉ ሲነበብ ስለሆነ እባካችሁ ወደ እግዚአብሔር ቃል ተመለሱ። ልደትን ማክበር የራሳችሁን ደስ የምትሰኙበት፣ ስጋ አርነት የሚያገኝበት ሳይሆን ውስጣዊ የሆነ መንፈሳችን ሐሴት የሚያደርግበት ነው። ይሁን ቢባል እንኳን መንፈሳዊ በዓላት መንፈሳዊ ነገር ላይ ተጽዕኖ መፍጠር አለባቸው። መንፈሳዊ ሕይወት ላይ ተጽዕኖ መፍጠር አለባቸው። ሰው እንዲታቀብ፣ ሰው ከስካር እንዲታቀብ፣ ከዘፋኝነት እንዲታቀብ፣ ከመጠጥ ከጭፈራ ቤት መታቀብ አለበት። መንፈሳዊ በዓል አከብራለሁ ካለ መንፈሳዊ ሆኖ ሊገኝ ይገባል። መንፈሳዊ ስፍራ ላይ መንፈሳዊ ቃል ላይ ማጥናት፣ መንፈሳዊ ቃል መስማት እንጂ በልደት ስም ጭፈራ ቤት ልደቱን ምክንያት በማድረግ፣ የጌታችን የኢየሱስ ክርስቶስን ልደት ምክንያት በማድረግ እንደዚህ ጭፈራ አዘጋጅተናል። በቃ እንደዚህ ለማን ነው ጥሪ የሚደረገው? ለሙስሊም አይደለም፣ ለፕሮቴስታንት አይደለም፣ ለካቶሊክም አይደለም፣ ለኦርቶዶክሳውያን። ለምንድን ነው ከዘፈን ማንወጣ? ለምንድን ነው ከጭፈራ ማንወጣ? ለምንድን ነው ከግሮሰሪ ቤት ማንወጣ? ከዚያ ማስወጣት የሚችል ኢየሱስ ነዋ። ያለ ኢየሱስ እንዴት ሆኖ ማይታሰብ ነገር ነው። ይሄ ነው ምክሩ። ስለዚህ ለፍርድ እንዳይሆንባችሁ ወገኖቼ ቆም ብላችሁ አስተውሉ፣ ቆም ብላችሁ አስቡበትና ወደ ኢየሱስ ኑ። ኢየሱስ ነፃ ያወጣል። ለዓለሙ ሁሉ ታላቅ የምስራች የተባለለት በመላእክት የተሰበከ አያችሁ። ዘመኑ እንኳ ይሄ ዘመን አስተርእዮ ይባላል። አስተርአየ ማለት ታየ፣ ተገለጠ፣ ተዳሰሰ፣ ተጨበጠ ማለት ነው። አስተርአየ ዘኢያስተርኢ፣ የማይታየው ታየ፣ የማይታየው መለኮት የሆነ ኩሉ እሁዝ ውስተ እዴሁ፣ ሁሉን በእጁ የያዘ አምላክ እኛን ለማዳን ግን እኛን ሆነ። ይሄ አይገርማችሁም እንዴ? ይሄ በቂ አይደለም እንዴ? ሰው መሆኑ በራሱ በቂ አይደል ለመለኮት? እግዚአብሔር ሰው ሲሆን፣ መለኮት ሰው ሲሆን በሌላ መንገድ ቢገኝ ኑሮ ይሄ ይሆን ነበር እንዴ? አይሆንም ነበር። የሰማነውን በእዝነ ልቦናችን ያሳድርብን። ጌታ በነገር ሁሉ ይባርካችሁ።
ሜሊ ተኛህ እንዴ?
ርእይዎ ኖሎት
ድምፅ ይሰማል?
ትሰማለህ?
ትሰማለህ ዜዶ?
Okay። እኔ እንኳን ያው መጀመሪያ ላይ አውርቻለሁ ሰምታችኋልና ሁላችሁም በጣም ዛሬ የሚገርም ነገር ነው by the way እየተወራ ያለውና እንግዲህ ይሄ ነው ወንጌል፣ ይሄ ነው ወንጌል። እና መሪጌታ እኔ ነኝ mute ያደረኳቸው፣ ያልሆነ ነገር እንትን mute ሆኖባቸው መስሎኝ ነው እና privacy እንዳይሆን mute አደረኩት። መሪጌታ እያወሩ ነበር።
አላወራሁም፣ አላወራሁም።
አዎ እኮ የሆነ ድምፅ ስሰማ mute
ነው እንዴ? ወደ ወረቡ የልደት ወረብን ዝም ብዬ እንትን እያልኩ ነበረ። Mute ያደረኩ መስለኝ። እሺ።
ይበሉታ፣ ይበሉት፣ ይበሉት፣ ችግር የለውም። እንግዲህ እኔ ሄሮድስ ዛሬም እንዳለ ታውቃላችሁ። ዛሬም ሄሮድስ አለ። እኔ ጥያቄ ነው መጨረሻ ላይ የምጠይቀውና በልደቱ ሰሞን FB mute አድርግና በልደቱ ሰሞን ቅድም ከጠቀስኳቸው በተለይ እኔ ማርያምን ጠቅሻለሁ፣ እረኞቹን ጠቅሻለሁ፣ ስምዖንን ጠቅሻለሁ፣ ያ ሽማግሌው ማለት ነው። እነዚህ ሰዎች ዛሬም አሉ። ሄሮድስ ታውቃላችሁ ምን አይነት ነገር እንዳለ ታውቃላችሁ? እኔም ሄጄ እንድሰግድለት ንገሩኝ አላቸው። ሊገለው እኮ። ዛሬም እንደዚህ አይነት ሄሮድሳውያን አሉ። ስታያቸው በጣም አምልኮ እንደሚገባው አይነት በቃ እንደሱ የሚያመልኩት አካል እንደሌለ እስከሚመስል ድረስ ያወሯቸዋል። ግን በስራቸው የገደሉት ዛሬም አሉ። ዛሬም አሉ ሄሮድሳውያን ኢየሱስ ስትሉ የሚደነግጡ የሚሸበሩ፣ ከበደ ስትል እንትና ስትል እንትና ስትል ምንም ያልመሰላቸው ጸጥ ያሉ፣ ኢየሱስ ስትል የደነገጡ የተሸበሩ ሰዎች ካሉ እነርሱ ሄሮድሳውያን ናቸው። እነሱ ሄሮድሳውያን ናቸው። ኢየሱስ የሚለው ስም የማይመቻቸው ቢችሉ ሊያጠፉት የሚፈልጉ እንደዚህ አይነት ሰዎች በዙሪያችሁ ካሉ እነርሱ ሄሮድሳውያን ናቸው። አዎ በአንደበታቸው በመዝሙራቸው እንደውም በጣም የሚያመልኩት ልሰግድለት አለ። ታውቃለህ፣ እኔ በጣም ነው የሚገርም። እንድሰግድለት ሄጄ እንድሰግድለት ውስጡስ ምን አለ? ሊገለው እኮ። እነዚህ ሁለት አይነት አሻጥር የሞላባቸው ከኢየሱስ ጋር በተገናኘ አሻጥር የሞላበት ጉዳይ ያላቸው ሄሮድሳውያን ዛሬም አሉ። እኔ እንትና እንትና አላልኩም፣ እራሳችሁን እንድትገልጡ። ዛሬም እንደ ማርያም ነገሩ የሚያስወግዝ ነገሩ የሚያስገልል ቢሆን እንኳን፣ በነገራችን ላይ እንደ ስጋዊ ሰው እንደ ምድራዊ ሰው ማርያም ኢየሱስን በመውለዷ እኮ የተጎዳች እኮ ነው የሚመስለው አይደል? በደምብ ስሙኝ፣ እንደ ስጋዊ ሰው ነው ያልኩት። ኢየሱስን በመውለዷ የገቢ ምንጯ አልጨመረም። ኢየሱስን በመውለዷ እንደውም ስደት ነው ያጋጠማት። ስደት ደግሞ ካለ ድካም አለ። ስደት ካለ ረሃብ አለ። ስደት ካለ ብዙ ነገሮች አሉ። እንደ ስጋዊ ሰው ነው እያወራሁ ያለሁት። እንደ ስጋዊ ሰው፣ እንደ ባለ አእምሮ፣ እንደ በምድር ጉዳይ እንደሚያስብ ሰው ስታሰሉት የሆነ ያገኘችው ስልጣን የለም፣ ያገኘችው ገንዘብ የለም። ግን እሺ አለች። አይገርም? ዛሬም አሉ እንደዚህ ኢየሱስን ከጥቅማ ጥቅም ጋር ሳያያይዙት ከዘላለም ሕይወታቸው ጋር ብቻ በማያያዝ ከቤተሰብ የተባረሩ በኢየሱስ ምክንያት፣ ከቤተሰብ የተነጠሉ በኢየሱስ ክርስቶስ ምክንያት። ለምን? ከኪሳቸው፣ ከስልጣናቸው፣ ከዘራቸው አንጻር ብቻ ሳይሆን ኢየሱስን ከዘላለም አንጻር አይተው የዘላለምን ሕይወት ያገኙ እንደ ማርያም ብፁዕና ብፅዕት የሆኑ ብዙ እህትና ወንድሞች ዛሬም አሉ። እናንተ የትኞቹ ናችሁ? ደግሞ እንደ ስምዖን ቅድም የነገርኳችሁ ስምዖን ኢየሱስን አቀፈውና አሁን ባሪያህን በሰላም አሰናብተዋል። በቃ አሁን ሌላ ጉዳይ አያስፈልገኝም። በኢየሱስ ለመርካት አልዓዛር ከሞት ሲነሳ ማየት የለብኝም። በኢየሱስ ለመርካት ብዙ ታምራትን ሲያደርግ አሳ ሲበዛ እንጀራ ሲበዛ ማየት አይጠበቅብኝም። በኢየሱስ ሲበዛ የውሃው ወደ ወይን ጠጅ ሲቀየር ማየት የለብኝም። No፣ ኢየሱስ ራሱ የእጁ ሳይሆን እጁ ራሱ ኢየሱስ ያረካኛል ያሉ ዛሬም ብዙ እንደ ስምዖን ብዙዎች አሉ። ኢየሱስን ከታምራት ጋር ያልቀላቀሉት ዛሬ እኮ በጣም ብዙዎች ናቸው። ታውቃላችሁ፣ ኢየሱስ እንደዚህ ካላደረገልኝ ብለው አስልተው ከእግዚአብሔር ቤት የወጡ ስንት ሰው አለ መሰላችሁ? ስንት ሰው አለ መሰላችሁ? እንጀራ ልንበላ አልተከተልንህ የሚለው መዝሙር ትዝ አላችሁ? ከጥቅም ጋር በኢየሱስ አልረኩም። እናሳ እግዚአብሔር ትዳር ስላልሰጣቸው ከጌታ ቤት የወጡ፣ በኢየሱስ አልረኩም። ኢየሱስ ክርስቶስ ስራ ስላልሰጣቸው ከእግዚአብሔር ቤት የወጡ፣ በኢየሱስ ክርስቶስ አልረኩም። የሆነ ስልጣንና ሹመት በአእምሯቸው ያሰቡትን ስጋዊ ጉዳይ ስላላገኙ የዘላለምን ሕይወት የሰጣቸውን ኢየሱስን ጥለው ዘወር ያሉ ስንት አሉ መሰላችሁ? ግን እንደ ስምዖን ሁኑ፣ በኢየሱስ እርኩ፣ በኢየሱስ እርፍ ማለት ይሆንላችሁ። በእውነት ስንት ጊዜ እደክምና ስንት ጊዜ በጣም ብዙ ኢትዮጵያዊ በሚያልፍበት መንገድ አልፍና በኢየሱስ ስለረካሁኝ ደስ ይለኛል፣ ደስ ይለኛል። በኢየሱስ የጎደለብኝ ሰላም ስለሌለ የጎደለውን ሰላም ፍለጋ አልኳተንም። ለዛ እኮ ነው ብዙ ሰው በኢየሱስ አልረካም። እናሳ እንትን ገዳም ይሄዳል፣ እግሩ በመሰንጠቅ ሌላ የዘላለም ሕይወት የሚያገኝ ይመስለዋል። በኢየሱስ አልረካም፣ የእንትና የመቃብርን አፈር እሱን ደግሞ በማግኘት ከኢየሱስ የጎደለውን ለማግኘት ይታትራል። No, no, no፣ በኢየሱስ ረክተናል። በኢየሱስ ረክተናል። ሃሌሉያ! Comment ላይ በሉልኝ፣ በኢየሱስ ረክቻለሁ። በኢየሱስ የጎደለውን ሚካኤል አልሞላልኝም። በኢየሱስ የጎደለውን እናቱ ማርያም አልሞላችልኝም። በኢየሱስ የጎደለውን መልአኩ ገብርኤል አልሞላልኝም። በኢየሱስ የጎደለውን በትዳር፣ በልጆቼ፣ በገንዘቤ፣ በዘሬ አልሞላውም። በኢየሱስ ሙሉ ሰላም አግኝቻለሁ። በኢየሱስ ሙሉ እረፍት አግኝቻለሁ። ከመቅበዝበዝ አርፈናል። ከመንከራተት አርፈናል። በማ ያለ ደባል በኢየሱስ፣ ያለ ረዳት በኢየሱስ፣ ያለ ተጨማሪ ሁኔታ በኢየሱስ። ሃሌሉያ! በኢየሱስ ረክቻለሁ። ለምን ይመስልሃል? በኢየሱስ ያልረካ ትውልድ እኮ ነው። ኢየሱስ ስትለው እዚህ ጋር መጥቶ ማርያም ይልሃል። አልረካም። አየህ፣ ሌላ ነው ተጨማሪ የሚያረካው ጉዳይ ይፈልጋል። ኢየሱስ ስትለው መጥቶ እንትና ይልሃል። ምንም እኮ አላልክም። ለምን? ያ እንደ ሄሮድስ ነው። በኢየሱስ ደንግጧል። ሄሮድስ ልሰግድለት አለ። በአንደበታቸው ነው እንደሚሰግዱለት ይነግሩሃል። ውሸታቸው ነው። እየገደሉት ነው፣ እየገደሉት ነው። እንደ ማርያም አይደሉም፣ እንደ ሄሮድስ ናቸው። ኢየሱስን ሊሰግዱለት ሳይሆን ሊገድሉት ይፈልጉታል። እንደ ስምዖን አይደሉም፣ በሱ አልረኩም። ለዛ ነው ተጨማሪ እነንትና እነንትና በየጊዜው የሚፈለፈሉ ብዙ የኢየሱስ ክርስቶስን የማዳንን ስራ ሻሞ የሚሉ ብዙ ጣዖታውያንን የሚደምሩት ለዛ ነው። እኛ ግን በኢየሱስ ረክተናል እንደ ስምዖን። ለዛ እኮ ነው አሁን ባሪያን አሰናብተዋል። ለዛ እኮ ነው ሞትን ስናስብ የማንደነግጠው። ቅድም ብያችኋለሁ። የእውነት ያለ ሽንገላ እኔ ሞትን አልፈራም፣ ሞትን አልፈራም።
ልጆቼ እንደ የትኛውም አባት ለልጆቼ ብኖር ደስ ይለኛል፣ ለልጄ አባትነት ስለሚያስፈልጋቸው። ግን ሞትን ሳስብ ፈርቼ አላውቅም። ለምን? አሁን ረክቻለሁ። በኢየሱስዬ አንድ የተወገደልኝ ጉዳይ አለ። እኔ የተከፈለለት ሰው ነኝ። ዕዳው የተወገደለት ሰው ነኝ። ሞቱ የተገደለለት ሰው ነኝ። በማ? በኢየሱስ። በእሱ ስለረካሁኝ አሁን ከፊት የሚመጣው ስጋዊ ሞት ምንም አያሳስበኝም። Because ሁለተኛው የዘላለም ሞት ተወግዶልኛልና። በኢየሱስ የሚያምን ሁለተኛው ሞት ተወግዶለታል። ሁለቴ የተወለደ አንዴ ይሞታል። አንዴ የተወለደ ሁለት ጊዜ ይሞታል። ምን እያልኳችሁ ነው? አንድም ከወላጆቻችሁ ሁለትም ከመንፈስ ቅዱስ ከተወለዳችሁ እናንተ የሚጠብቃችሁ የስጋ ሞት ብቻ ነው። ነገር ግን አንድ ጊዜ ከወላጆቻችሁ ብቻ ተወልዳችሁ ከመንፈስ ቅዱስ ካልተወለዳችሁ አንድም የስጋ ሞት ሁለትም የዘላለም ሞት ይጠብቃችኋል። መፍትሄው ዛሬ ነው። በኢየሱስ እመኑ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ይህ ስጦታ በዛሬ ቀን ሰጠ። ተቀበለው። ከተቀበልከው ትድንበታል። Brother፣ መኪና ቁልፍ ይዤ እንካ ይህ ስጦታ ብልህ ብትቀበለው በእግር ከመቅበዝበዝ ትድንበታለህ። ባትቀበለውስ በእግር ትንከራተታለህ። ስጦታ መቀበል ያስፈልጋል። ለዛም ነው ለተቀበሉት አለ መጽሐፍ ሲናገር፣ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። አዎ፣ እኛ በበደል በኃጢአታችን የቁጣ ልጆች ነበርን። ስለተቀበልነው የእግዚአብሔር ልጆች ሆነናል። የእግዚአብሔር ልጆች ከሆንን ደግሞ ወራሾች ነን። ያውም የአባታችን የራሱ የእግዚአብሔር ወራሾች ነን። እና ተመለስ brother፣ ያለ ደባል፣ ያለ ረዳት፣ ያለ አጋዥ፣ ቅድም በምሳሌ እንዳሳየኋችሁ በስጦታ ወረቀት የተጠቀለለ ስጦታ ሲሰጣችሁ ይከፈት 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 እየተባለ በውስጡ ያለውን ስጦታ ለማየት እንደምትጓጉት፣ ከዛ ወረቀቱን ገንጥላችሁ ጥላችሁ ውስጡ ያለውን ስጦታ ለራሳችሁ እንደምታደርጉ ልክ እንደዛ። ግን አሁን ብዙ ሰው የስጦታ ወረቀቱ ላይ ነው focus ያደረገው። ስጦታውን ረስቶታል። ስጦታውን እሱ ረስቶታል። በቃ በብልጭልጩ በስጦታ ወረቀት focus አድርጓል። No፣ ውስጥ አንድ መድኃኒት አለ። Side effect የሌለው መድኃኒት፣ ለወሰዱት የዘላለም ሕይወት የሚሰጥ፣ ለወሰዱት ወደ እግዚአብሔር መንግስት መግቢያ፣ ለወሰዱት ከእግዚአብሔር ጋር መታረቂያ፣ ለወሰዱት ቅዱስና ሕያው መስዋዕት ሆኖ እስካሁን ድረስ ስለ እኔና ስለ እናንተ ደግሞ ያለ ኃጢአት ሁለተኛ ጊዜ የሚታይልን የእግዚአብሔር በግ ኢየሱስ ክርስቶስ እሱ ነው የተወለደው። ዛሬ አይገርም? እሱ ነው የተወለደው። በዘመናት በጣም ብዙ የንጉሥ ልጆች ተወልደዋል። በዘመናት ብዙ የባለስልጣን ልጆች ተወልደዋል። ልደታቸው ቤተ መንግስት ነው። ልደታቸው በናጠጠ ቤት ነው። ልደታቸው ማርና ወተት በበዛበት፣ የሚበላና የሚጠጣ በተትረፈረፈበት ቦታ ነው። ይሄ ኢየሱስ ግን በከብቶች ማደሪያ ተወልዶ እላይ ያለው ንጉሱን የሚያሸብር፣ ለምን ሲባል እሱ ኃያል አምላክ ነው። ዝም ብሎ ሕፃን እንዳይመስል፣ እርሱ የሰላም አለቃ ነው። ሃሌሉያ ሃሌሉያ። ይህን ጌታ ብትቀበለው ትድንበታል። ባትቀበለውስ በአንድ ልጁ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል። እንዳይፈረድባችሁ ይህንን ስጦታ ተቀበሉት። ጸጋና ሰላም ይብዛላችሁ። ሜሊ ከተመለስክ ልስጥ።
ሃሌሉያ ሃሌሉያ። ወገኖች ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ቢኒ፣ መሪጌታ፣ ብሩክዬ፣ ኤርሚያስ፣ ኤርሚ፣ ሜሎስ፣ ዳኒ፣ ኤፍሬም፣ ዜዶ እንዴት እንደምወዳችሁ ልነግራችሁ አልችልም። እግዚአብሔር ዛሬ በሰማይ ታላቅ ነገር አድርጓል። ለብዙዎች መዳን ሆኗል። ለብዙዎች ነፃ መውጥቷል። በታች ላላችሁ ወንድሞች እህቶች፣ ሁላችሁንም በጌታ በኢየሱስ ክርስቶስ ሰላም እላችኋለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። እንዲሁም ዛሬን በዓል ለምታከብሩ ለወንድሞቻችን ለእህቶቻችን እንኳን አደረሳችሁ እያልን የተሰጣችሁን ስጦታ እንድታውቁት በጌታ በኢየሱስ ክርስቶስ እንለምናችኋለን። በእግዚአብሔር ርኅራኄ እንለምናችኋለን። መዳን በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። እግዚአብሔር በዘመናት በጣም የሚገርመው ልነግራችሁ የምፈልገው ነገር እግዚአብሔር የሰጠን ትልቅ ስጦታ በሰማይና በምድር ማንም ሊሰጠን የማይችለው ትልቁ ስጦታችን ማን ነው ካላችሁኝ ጌታ ኢየሱስ ይባላል። ጌታ ኢየሱስ በዛ በበረት በተወለደበት ሰዓት የኛ ታሪክ የተጀመረበት፣ ማንነታችን የተለወጠበት፣ በባርነት ውስጥ፣ በጨለማ ውስጥ፣ በዲያብሎስ ኪንግደም፣ በዲያብሎስ አገዛዝ ስንኖር የነበረበትን እግዚአብሔር እኛን ሊታረቅ ልጁን መስዋዕት አድርጎ ሲሰጠን ያቺ ቀን የእኛ ታሪክ፣ የዓለም ታሪክ፣ የሰዎች ሁሉ ታሪክ የተለወጠበት የሚለወጥበት ጌታ ኢየሱስ ይባላል። እግዚአብሔር ምን አለ? ትልቅ የተሰጠን ስጦታ ስለሆነ በእርሱ የሚያምን ሁሉ አለ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ከማርያም የተወለደው ያ ኢየሱስ የብዙዎችን እንቆቅልሽ፣ የብዙዎችን ታሪክ የቀየረ፣ generation to generation፣ ከትውልድ ትውልድ በፍቅሩ ያንበረከከ ይህ የናዝሬቱ ኢየሱስ፣ ያ የእግዚአብሔር ልጅ ኢየሱስ፣ ከማርያም የተወለደው ቅዱሱ እርሱ የእግዚአብሔር ልጅ ይባላል። የምንሰብከው እርሱ ኢየሱስ ክርስቶስ ነው። እርሱ ኢየሱስ መድኃኒት ነው። እርሱ ኢየሱስ የብዙዎችን እንቆቅልሽ የሚፈታ፣ የጨለማውን አገዛዝ የሰበረ፣ አለቅነትና ስልጣናትን ሁሉ ገፎ ድል በመንሳቱ ያዞራቸው፣ በባርነት፣ በፍርሃት፣ በጨለማው፣ በጭንቀት ውስጥ ላሉት ነፃነትን የሰጠ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ ነው። ዛሬ ብዙዎች እግዚአብሔር የሰጣቸውን ስጦታ ባለማወቅ በጨለማ ውስጥ ይመላለሳሉ። በጨለማ ውስጥ ይጓዛሉ። በብዙ ተግዳሮት ውስጥ ይኖራሉ። ነገር ግን እግዚአብሔር የዛሬ 2000 ዓመት በፊት አሳልፎ የሰጠን ትልቁ ስጦታችን ምንድነው ካላችሁኝ ኢየሱስ ይባላል። እግዚአብሔር የሰጠን ስጦታ ያ ኢየሱስ መስቀል ላይ ተሰቅሎ ኃጢአታችንን በደሙ ካስወገደ በኋላ ኃጢአታችንን ብቻ ይቅር ብሎ አልተወንም። የሰጠን ስጦታ ምንድነው ካላችሁኝ የዘላለምን ሕይወት ሰጥቶናል። ይህ የዘላለም ሕይወት የእግዚአብሔር ሕይወት ነው። ይህ ነው ስጦታችን። የዘላለም ሕይወት ሰጥቶናል። ራሱ ጌታ ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 6 ቁጥር 47 ላይ ምን ብሎ ተናገረ መሰላችሁ? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አለ። በእኔ የሚያምን የዘላለም ሕይወት አለው አለ። ሕይወታችን ኢየሱስ ነው። ብርሃናችን ኢየሱስ ነው። ጌጣችን፣ ድምቀታችን፣ ውበታችን ለቤተሰብ፣ ለግለሰብ፣ ለአገር፣ ለትውልድ ሁሉ መስዋዕት የሆነው ማን ነው ካላችሁኝ ኢየሱስ ነው። የታሪክን እንቆቅልሽ የፈታ፣ የትውልድን እንቆቅልሽ የፈታ፣ ሀገራትን፣ ታሪክን፣ አለቅነት፣ ስልጣናትን ሁሉ ያንበረከከ፣ በሰማይና በምድር ያለው ሁሉ የሚገዛለት ይህ ጌታ ኢየሱስ እሱ የዘላለም ሕይወት ነው። ወገኖች ይህንን ሕይወት ልትቀበሉት ይገባል። ይህንን ሕይወት ልታውቁት ይገባል። ከጨለማው ስልጣን የምትወጡበት፣ በሕይወታችሁ ያለውን እንቆቅልሽ ነፃ የምትወጡበት፣ ከጨለማው አገዛዝ፣ ከዲያብሎስ አገዛዝ፣ ከእርግማን፣ ከመተት፣ ከጥንቆላው፣ ከጨለማው ተጽዕኖ ነፃ የምትወጡበት ብቸኛው ኢየሱስ ይባላል። ዛሬ ላይ በተለያየ መንገድ መንገዶችን ፈጥራችሁ የዘላለምን ሕይወት አገኛለሁ ካላችሁ አታገኙም። የዘላለም ሕይወት የሚገኝበት ብቸኛው እርሱ የናዝሬቱ ኢየሱስ ክርስቶስ ይባላል። ሃሌሉያ! ኢየሱስ ክርስቶስ እርሱ ጌታ ነው። ዮሐንስ በመልእክቱ ሲናገር ምን አለ መሰላችሁ? ሃሌሉያ! ክብር ለእግዚአብሔር። በጣም ሐሴት አድርጋለሁ። ዛሬ በሰማይ ታላቅ ነገር ሆኗል። ዛሬ በሰማይ ታላቅ ታላቅ ነገር ሆኗል። ዮሐንስ በመልእክቱ ሲናገር ምን አለ? በአንደኛ ዮሐንስ መልእክት ምዕራፍ 5 ከቁጥር 10 ጀምሮ ምን አለ? በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው አለ። በእግዚአብሔር የሚያምን እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም አለ የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው አለ። ስጦታችን ይሄ ነው ወገኖቼ፣ ስጦታችን ይሄ ነው። ልትቀበሉት የተገባ፣ ላታፍሩበት የተገባ፣ ማንም በክርስቶስ ቢሆን አዲስ ፍጥረት የሚሆንበት፣ አሮጌው ማንነቱ የሚሻርበት፣ ከጨለማው ሕይወት ወጥቶ የዘላለም ሕይወት የሚያገኝበት፣ የእርሱ ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። ታውቁ ዘንድ በእግዚአብሔር ስም ለምታምኑ ይህንን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይሄ ነው ይላል ዮሐንስ በመልእክቱ በዘመኑ ላሉት ክርስቲያኖች የተናገረው። የተቀበሉትን እንኳን የዘላለም ሕይወት ባለማወቅ ግራ በመጋባት ውስጥ ነው ያሉት። ወገኖቼ ዛሬ ግራ አትጋቡ፣ እነግራችኋለሁ። የዘላለም ሕይወት ያለው በልጁ ነው። ልጁን ስትቀበሉ የዘላለም ሕይወትን ትቀበላላችሁ። የማይጠፋ ሕይወት፣ የማያረጅ ሕይወት፣ ዘላለማዊ ሕይወት፣ ከጥፋት አምልጣችሁ ወደማይጠፋው ሕይወት የምትሻገሩበት ይሄ ኢየሱስ ከጨለማው ስልጣን አዳነን። ቤዛነትም እርሱም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። እኛ ዛሬ ያለነው በጨለማው መንግሥት አይደለም፣ በፍቅሩ ልጅ መንግሥት፣ በረከት ባለበት፣ ሰላም ባለበት፣ ደህንነት ባለበት፣ በጎነት ባለበት፣ ቸርነት ባለበት በዛ ሕይወት ውስጥ ነው ያለነው እና ከዚህ ሕይወት ተካፋይ የምትሆኑት ወገኖቼ በማርያም በኩል በመሄድ አይደለም፣ በመላእክት በኩል አይደለም፣ በፍጡራን በኩል አይደለም። ሰማይና ምድርን ያስታረቀ እንኳን እኛ የሰው ፍጥረት አይደለንም። መላእክት እንኳን በእግዚአብሔር ፊት ንጹሕ አይደሉም። ስንፍና ይከሳቸዋል። እና ይህ ቀን የሚከበረው ጌታ ኢየሱስ ብቻውን ሊከብር ይገባዋል። መስቀል ላይ ሲሰቀል ደሙን ሲያፈስ፣ ሲጨነቅ፣ ሲገረፍ፣ ሲተፋበት፣ ሲሰድቡት መልሶ ያልተሳደበ፣ መከራን ሲቀበል ያልዛተ፣ በነገር ግን በጽድቅ ለሚፈርደው ራሱን አሳልፎ የሰጠ፣ ለኃጢአት ሞተን ለጽድቅ እንድንኖር ክርስቶስ ስለኛ በእንጨት መስቀል ላይ ኃጢአታችንን በደላችንን በሥጋው ተሸክሞ ከመንገድ ያስወገደ፣ ይከሰን የነበረውን የዕዳ ጽሕፈት ሁሉ በደሙ አስወግዶ ነፃ ያወጣን፣ ከጨለማው ከዲያብሎስ አገዛዝ አለቅነትና ስልጣናትን ሁሉ ገፎ በአለቅነት በስልጣናት ሁሉ ላይ የበላይ ያደረገን፣ እባቡን ጊንጡን ትረግጡ ዘንድ በጠላት ኃይሉ ላይ ስልጣንን ሰጥቻችኋለሁ ብሎ ባለስልጣን ያደረገን እሱ የናዝሬቱ ኢየሱስ የዘላለም ሕይወት ይባላል። ይህን ታላቅ ስጦታ ቸል አትበሉት፣ ቸል አትበሉት። የኢትዮጵያ ሕዝብ ሆይ፣ በኢትዮጵያ ሕዝብ፣ በኢትዮጵያ ኦርቶዶክስ ያላችሁ ምዕመናን፣ አገልጋዮች በድፍረት ነው የምነግራችሁ። ከፓትርያርኩ አንስቶ እስከታች ያላችሁ በኢየሱስ ክርስቶስ ስም ይህንን እውነት ሕዝቡን አትከልሉ፣ አትከልሉ። መጽሐፍ ተናግሯል ብሏል። የገላትያ ሰዎች ሆይ በፊታችሁ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነቱ እንዳትታዘዙ አዚም ያደረገባችሁ ማን ነው አለ። ይህ አዚም በገድላት በተለያዩ ነገሮች ተሸፍኖ ክርስቶስን የሸፈነ የጨለማው አሰራር፣ የዲያብሎስ አሰራር፣ የሰው አሰራር ዛሬ በጌታ በኢየሱስም ከምድሬ ላይ የተነሳ ይሁን። ከአራቱ ማዕዘናት የተነሳ ይሁን በኢየሱስ ክርስቶስ ስም። እና ወገኖች ይህ ስጦታ ዝም ብሎ በረት ውስጥ የተወለደ ተራ ስጦታ አይደለም። የዘላለም ሕይወት ይባላል። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል።